ከዚህ ፕሮግራም አንዳንድ የታዘብኩትን ነገር ላካፍላችሁ። እንደሚታወቀው ይህ የአእላፋት ዝማሬ መርሃ ግብር ወይም ደግሞ ፕሮግራም በ2016 ዓ.ም የኢትዮጵያ ጃንደረባ ትውልድ በሚል መምህር ሄኖክ ኃይሌ ሀሳብ አመንጭነት እና መሪነት በ2016 ዓ.ም ለመጀመሪያ ጊዜ በቦሌ መድኃኔዓለም ቤተክርስቲያን ላይ በልደት በዓል ዋዜማ ወይም በጌታ ልደት ዋዜማ በመቶ ሺዎች የሚቆጠሩ ክርስቲያን ተሰብስቦ የሚዘምሩበት ቀን ነው። ይህ የአእላፋት ዝማሬ መርሃ ግብር ለሁለተኛ ጊዜ ትላንት ሲካሄድ ከ100,000 ሰዎች በላይ በቦሌ መድኃኔዓለም እንዲሁ በአዳማ ናዝሬት ይህ የአእላፋት ዝማሬ መርሃ ግብር ፕሮግራም ሲካሄድና ህዝቡን በዝማሬ ሲያገለግልና ሲያመሰግን አምሽቷል። ይህን የአእላፋት ዝማሬ ለማካሄድ ከ30 በላይ መዝሙሮች እየተጠኑ እንደነበር፣ ለዚህ ፕሮግራም ከፍተኛ ዝግጅት እየተደረገ እንደነበር ይታወቅ ነበር። የምትመለከቱት ቪዲዮ ገና 10 ሰዓት አካባቢ ሰዎች ወደ ቦሌ መድኃኔዓለም እየተጓዙ በነበረበት የተቀረጸ ቪዲዮ። ይህ ደግሞ ፕሮግራሙ ከተጀመረ በኋላ የቦሌ መድኃኔዓለም ቤተክርስቲያን ቦታ አልበቃ ብሎ ህዝቡ እንደምትመለከቱት ደጅና ፎቆች ላይ ሆኖ ነበር ፕሮግራሙን በ screen ሲከታተል እንዲሁ ደግሞ በቀጥታም ሲመለከት የነበር። ሰው በዚህ ልክ በቤተክርስቲያን አደባባይ ተሰብስበው ከመላእክት ጋር አንድ ላይ በዝማሬ በመተባበር የዓለም ንጉሥ ጌታ መወለዱን እያበሰሩና ለተወለደው ንጉሥ ምስጋና ሲያቀርቡና ሲዘምሩ ያመሹበት አጋጣሚ ነበር። ስለዚህ ይህ ቲክቶክ በአእላፍ ዝማሬ እንዲጥለቀለቅ ከፈለጋችሁ comment section ላይ እየገባችሁ የኢትዮጵያዊ ጃንደረባ ትውልድ ነኝ እያላችሁ በመጻፍ የጌታ ልደት ብስራትን ለዓለም ሁሉ አሰራጩ።